ባለፈው ቅዳሜ በቨርጂኒያ ዩኒቨርሲቲ ከ20 በላይ የሚሆኑ የፍልስጤማውያን ደጋፊዎች በፖሊስ ተይዘው ድንኳናቸውም እንዲፈርስ ተደርጓል። እንዲህ አይነቱ እርምጃ ግን ተቃዋሚዎቹን ተስፋ የሚያስቆርጥ አልሆነም። በሚቺጋን እንደታየው አብዛኞቹ በምረቃ ሥነ ሥርዓት ላይም ተቃውሟቸውን ሲገልጹ ታይተዋል። በኒውዮርክ ኮሎምቢያ ዩኒቨርሲቲ ባለፈው ማክሰኞ ፖሊስ በተቃዋሚዎች ተይዞ የነበረን ሕንፃ ካስለቀቀ በኋላ የከተማዋ ከንቲባ ኤሪክ አደምስ ትናንት እሁድ በኢቢሲ ቴሌቪዥን ቀርበው በምረቃ ሥነ ሥርዓቶች ወቅት ሕግ አስከባሪዎች ሰላም እንዲሰፍን እንደሚያደርጉ አስታውቀዋል።
We will do our job, and if the institutions decide to graduate their students and celebrate.
ስራችንን እንሰራለን። ተቋማቱ የምረቃ ስነ ስርዓቱን ለማካሄድ ከወሰኑና ተማሪዎች ከቤተሰባቸው ጋር ጥሩ ጊዜ እንዲያሳልፉ ከተፈለገ በሰላማዊ መንገድ መፈጸሙን እናረጋግጣለን።
ፕሬዚደንት ጆ ባይደን ተቃውሞዎቹን በተመለከተ ባለፈው ሐሙስ አስተያየታቸውን ሰጥተዋል። የምርጫ ዘመቻቸው ተባባሪ ሊቀመንበር ሚች ላንድሩ ትላንት በሲኤንኤን ቴሌቪዥን ቀርበው የባይደንን መልእክት አጽንኦት ሰጥተው አስተላልፈዋል።
Everybody has a right to protest, but they have to protest peacefully. If they're protesting violently.
እያንዳንዱ ሰው የመቃወም መብት አለው። ነገር ግን ሲቃወሙ በሰላማዊ መንገድ መሆን አለበት። ሁከት የሚፈጥሩ ከሆነ ግን ሊቆም ይገባል። ለሁከት ቦታ የለንም። ለጸረ ሴማዊነት ቦታ የለንም። እስልምና ለሚያስፈራቸው ቦታ የለንም።
የሪፐብሊካን ፓርቲውን እንደሚወክሉ የሚጠበቁት ዶናልድ ትራምፕ በበኩላቸው በፍልስጤማውያን ደጋፊዎች ላይ የሚያሰሙትን ትችት ትላንት እሁድ በድጋሚ አቅርበዋል። ትሩዝ ሶሻል በተሰኘው የማኅበራዊ ሚዲያ መድረካቸው ባሰፈሩት መልእክት የሚያሰጉ ብለው ለገለጿቸው ተቃውሞዎች ዋናው ምክንያት ጆ ባይደን እንደሆኑ አመልክተዋል። የሚቺጋን ዩኒቨርሲቲው የፖለቲካ ሳይንቲስት ማይክል ትሩጎ ለቪኦኤ በስካይፕ እንደተናገሩት ትራምፕ ያንን የሚሉት በድጋሚ ለመመረጥ በሚያደርጉት ጥረት የሚጠቀሙበት የፖለቲካ ስትራቴጂ አካል በመሆኑ ነው።
ተማሪዎችን ጨምሮ ሌሎችም ተቃዋሚዎች ተይዘው ከግቢው እንዲወጡ ነው ትራምፕ የሚሹት። ፕሬዚዳንቱ በዚህ ጉዳይ ላይ ምንም ቁጥጥር እንደሌላቸው አያውቁም ወይም ይህን እውነታ መቀበል አይፈልጉም።
ማይክል ትሩጎ ጨምረው እንዳሉት ተቃውሞዎቹ የሚቀጥሉ ከሆነ በመጪው ህዳር በሚደረገው ፕሬዝደንታዊ ምርጫ ላይ ተጽዕኖ ሊኖራቸው ይችላል።
ተቃውሞዎቹ በአጠቃላይ ሲታይ ትራምፕ ሊጠቅሙ ይችላሉ። ምክንያቱም ከአብዛኛው ደጋፊዎቻቸው አቋም ጋር የሚቃረኑ ናቸው። እነዚህ ደጋፊዎቻቸው በምርጫው ሊሳተፉ የሚችሉ ናቸው። በሌላ በኩል ተቃውሞዎቹ በወጣቶች ዘንድ የምርጫ ተሳትፏቸውን ሊጎዳ ይችላል። እነዚህ ደግሞ በአብዛኛው ዲሞክራቶች ሲሆኑ ጆ ባይደንን ሊደግፉ የሚችሉ ናቸው።
ፕሬዚደንት ባይደን ነገ ማክሰኞ በአይሁዶች ላይ የተፈጸመውን ፍጅት ለማሰብ ዋሽንግተን ውስጥ በተቋቋመው ሙዚየም በሚያደርጉት ንግግር ጸረ ሴማዊነትን ለመታገል ስለተደረገው ጥረት ይናገራሉ ተብሎ ይጠበቃል። ትራምፕ ደግሞ ላለባቸው የወንጀል ክስ ኒውዮርክ በሚገኘው ፍርድ ቤት ሲመላለሱ እንዲሁም በመጪው ቅዳሜ ኒው ጀርሲ ላይ ለሚያደርጉት የምርጫ ዘመቻ ሲዘጋጁ ሳምንቱን ያሳልፋሉ። ቬሮኒካ ባልዴራስ ኢግሌሲያስ ለላከችው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።